ነው የምተውሽ? ንብረቴን ላሞራ አስበልተሽ።
እሺ ቆይ እኔ ምን ላድርግ?
ጭራሽ ምን ላድርግ? ሴትዮ በአንቺ ምክንያት እኮ ነው ባዶ እጄን የቀረሁት።
ቶማስ አታስብ። እሱ ስላስፈራራህ የማትሆነውን ነገር እንድትሆን አልፈልግም።
እሱን ሰው ከመግደል በፊት ነበር ማሰብ። የእውነት ነው አባ፣ አንተ ሰው ገላሃል? መልስልኝ፣ ሰው ገላሃል ወይ?
አዎ።
እኔ ይህን ማመን አልችልም አባ።
እርጉዝ ነኝ።
ኡፍ፣ ፈጣሪ ጸሎቴን ሰማኝ።
አስገቡ፣ አስገቡ፣ አስገቡ። ወደዛ አንተ እዚህ ጋር። እቺ ደግሞ ምን ትሰራለች እስካሁን?
አዎ ከለቀቅናት በራችን ድረስ ፖሊስ ይዛ ትመጣለች ብዬ እኮ።
ምን አንቀልቅሎሽ ነው አሁን እንዲህ አይነት ጉድ ውስጥ የገባሽው?
ባጎረስኩ እጄን ተነከስኩ አደረጋት።
የማትረቡ ሁላችሁም የማትረቡ ናችሁ። ትንሿ እመቤት ደክመሽ አደከምሽን እኮ። ምን አይነት ደረቅ ነሽ በሞቴ። ወንድምሽ በዚህ 2 ቀን ውስጥ ካልመጣ ሬሳሽን ነው የምልክለት። ይሄ ደግሞ አለቃ እንዴ? ሲነቃ በደንብ አድርጋ አስገባል።
በቃ እርጉዝ ነኝ።
ደስ አላለሽም እንዴ?
እኔ እንጃ።
ማለት እኔ እንጃ። ስትጓጊለት የነበረው ነገር አልነበር እንዴ?
አሁን አላውቅም። በምናሽ ወደ ስራሽ ሂጂ፣ ባስ አታስጨንቂኝ። እሺ አሁን ምንድን ነው የማደርገው? ምን አይነት ሰዎች ናቸው ግን አሁን እርጉዝ መሆናቸውን ሲሰሙ ደስተኛ የሚሆኑት? ለምንድን ነው እኔ ደስተኛ መሆን ያቃተኝ? አምላኬ።
የት ልትሄድ ነው?
የእንግዳ ክፍል ነው የማድረው።
ማለት?
ምን ማለት አለው? ጠዋት አውርተን የተስማማን መሰለኝ።
ምኑ ነው የምንስማማው?
ፍቻችን ላይ ነው።
እኔ ምንም ትዝ አይለኝም።
ማርታ እባክሽ በዚህ በማታ አንጨቃጨቅ።
ትናንትና 15 ዓመት ብሎ ያስቀመጥከውን ወረቀት አንስተህ ቀደህ አምንሻለሁ ብለኸኝ፣ አሁን ደግሞ ከመሬት ተነስተህ እንፋታ ስትለኝ ምን እንድል ነበር የጠበቅከው?
ምን ማለትሽ ነው? ጠዋት ተስማምተን አይደል የተለያየ ነው?
አልተስማማውም እያልኩ ነው። እስኪ አሁን ምን ሆነ ነው እንፋታ ደረጃ የደረስከው?
ደክሞኛል፣ እባክሽ ተይኝ አሁን።
በየሽ ምክንያት ነው አይደል?
ምን አገናኘው ደግሞ ይሄን ከእሷ ጋር?
የእሷ ስም እዚህ መነሳት ከጀመረ ጀምሮ ነው ጸባይ የተቀያየረው። ትገናኛላችሁ እንዴ ከእሷ ጋር?
ሲጀመር አድራሿን ከየት አግኝቼ ነው የማገኛት?
አሃ፣ ልታገኛት ትሄዳለህ ማለት ነው።
ማርታ፣ የማይመስል ነገር ነው እያወራሽ ያለሽው። የመፋታታችን ምክንያት እሷ አይደለችም።
እና ምንድን ነው?
እሱን ቀኑ ሲደርስ እነግርሻለሁ። ፍቺው ግን ስለማይቀር አስቢበት።
ለነገሩ ልክ ነህ። እንደ ሌላ ሚስት ሽንጤን ገትሬ የምከራከርበት ሰማንያ ስለሌለኝ ያልከውን ነገር ሁሉ መቀበል ግዴታዬ ነው።
እሱን እንደፈለግሽ ማሰብ ትችያለሽ።
አላዛር፣ እመነኝ፣ አትቀድመኝም። እግሬ ስር ነው ማንበረከክ። ሞችም ቢሆን አለቅ ልክን ነው ማሳየ።
ስላገኘሁሽ ደስ ብሎኛል። ደህና ነሽ?
ደህና ነኝ። ሰኒ፣ አንቺስ ደህና ነሽ?
እኔ ደህና ነኝ፣ ምንም አላደረጉም።
ዞር በል፣ ዞር በል ካጠገቧ ዞር በል አልኩህ። አትንካት፣ እንዳትነካት፣ ዞር በል እረፍ።
ምን አገባህ?
ያገባኝ። ዞር በል ካጠገቧ እረፍ አልኩህ። ዞር በል እገልሃለሁ። አንተ የውሻ ልጅ ዞር በል፣ ዞር በል።
ዛሬ የመጣሁት ለሌላ ነገር ሆነ እንጂ የመጨረሻሽ ነው።
አይዞሽ፣ ደህና ነሽ?
አይዞሽ ሜሉ፣ አይዞሽ አይዞሽ እኮ ለእኔ መፍትሄ አይሆንም። የሌለሁበትን ሁኔታ ይታያችሁ። ወደ ቤት መሄድ እፈልጋለሁ።
አይዞሽ አልኩሽ እኮ ተስፋ አትቁረጪ ማለት ነው። ከዚህ እንወጣለን። እሺ?
እሺ፣ ከዚህ እንወጣለን፣ አታስቢ። የሆነ መላ እንዘይዳለን፣ እንወጣለን።
የት ሄዶ ነው? አይ ቅዱስ፣ አሁን በዛሬ ቀን ይጠፋል። የት ሄደ ነው? አንሳው በእናትህ፣ አንሳው፣ አንሳው፣ አንሳው።
እትይ እትይ እትይ፣ ቁርስ ደርሷል።
ጥፊ ከዚህ ቁርስ አባሽ ይጥፋና። እኔ መቼ የምበላው ላጣ ቁርስ ትለኛለች እንዴ ይቺ ብሽቅ። ትሰሚኛለሽ? አንድ ስራ ሰጥሻለሁ። ታዲያ ለማንም ምንም አትይም። ተግባባን? ይኸውልሽ አሁን አላዛር ሲመጣ እናቴ በጣም ታማለች፣ እህቴ ደውላልኛለች፣ እኔም ወደ ክፍለ ሀገር መሄድ አለብኝ ብለሽ ትሄጃለሽ።
የት?
እሱን ቀኑ ሲደርስ እነግርሻለሁ። ያቺ እህትሽ መቼ ልትመጣ ነው? ለነገሩ ታያት፣ አንቺ ትሻይኛለሽ። ይኸውልሽ አንድ ነገር የምታደርግልኝ ነገር አለ። አትፍሪ፣ ቀላል ነገር ነው የምታደርግልኝ። ከዛ አንቺም እናትሽም እህትሽም ልቅቅ ብላችሁ የምትኖሩበት ገንዘብ እሰጥሻለሁ። ዳጎስ ያለ ገንዘብ ኪሳችሁም ይገባል። ተግባባን? ጎበዝ።
እንዴት አደርሽ?
ደህና አደርክ ሮቢ?
ስራ እንዴት ነው?
ስራ ያለ ባለቤቱ ምን ይሆናል ብለህ ነው። ስራው በጣም ቀዝቅዟል።
እሱማ እውነትሽ ነው። አንዳንድ ነገሮች እያስተካከሉ ስለሆነ ነው። በቅርቡ ይስተካከላል። ሌላው ደግሞ ሁሉንም ሰራተኞች ዛሬ ከሰዓት 8 ሰዓት ትሰበሰብልኛለሽ። ማውራቸው ነገር አለ። ሌላው ደግሞ የቃል ቢሮ ይጸዳና ማናጀር የሚለው ስም በሜላት በላይ ይቀየር። እስኪ እንትና ጥሪ፣ ሜላት ጥሪ።
ሜላት አልገባችም።
አልገባችም?
አዎ፣ ሜላትም ቃልም ከገቡ ሳምንት አልፏል።
የምርሽን ነው?
አዎ፣ የአብስራ ራሱ ስንት የመሰለ የተመላለሰው።
ማነው የአብስራ?
የሜላት ፍቅረኛ።
ሜላት ፍቅረኛ አላት?
አታውቅም ነበር እንዴ ሮቢ? በጣም ይቅርታ።
እሺ፣ ለማንኛውም የዛሬውን ስብሰባ ለነገ አድርጊው። እሺ፣ እኔስ ለማንኛውም የዛሬውን ስብሰባ ለነገ አድርጊ። አንዳንድ ነገር አጣርቼ ነው።
Hello፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። አንድ ጉዳይ ገጥማኝ ትንሽ መምጣት አልቻልኩም እና okay፣ እሺ፣ እሺ። እርስዎ ኖት ብር መበደር የፈለጉት? ምንም እንዳያሳስቡት፣ ፈጽሞ ሀሳብ እንዳይገቡት፣ አስተማማኝ የሆነ ሰው ጋር ነው የመጡት። እሺ፣ እሺ።
ምንድን ነው የምታየው?
ከሃዲ ነህ።
እኔ ለብር ስል ምንም ነገር አደርጋለሁ።
እሱን ቆየ እኮ አወቅኩ። ያላወቅኩት ምኑ ጋር እንደከዳኸኝ ነው።
አንተና እናትህ ከብር ውጭ ምን ታያላችሁ? የእናትህን ነገርማ ታውቀዋለህ አይደል?
ምንድን ነው የምታወራው?
ዙሪያ ነኝ። ምን ፈለግ?
እየሰለላችሁን እንደሆነ ደርሰንበታል።
ከነቃችሁ ላሽ እንላለን። በቃ አያሳስብም።
አትሉ። የጀመራችሁትን ሳትጨርሱ ዞር አትሉ።
ምን አስበህ ነው?
በሁለት ማሊያ ላጫውትህ ነው።
የኔ አባት ቀጥተኛ ወሬ አችልም። ምን
ይኸውልህ፣ እነሱ የሚሰጡ እጥፍ እንሰጥሃለን። ከጎናችን ሆነ አብረን ትሰራለህ። ምን ትላለህ?
አለሽ ሜላት?
የለችም።
ውስጥ ማን አለሽ?
ማነህ ካንተ?
አስገቢው። ምነው ያው ችግር አለ እንዴ?
ሜላት ሴት
ወንድሟ ጋር። ምነው ደህና አይደላችሁ?
ወንድሟ ሴት ነው ያለው?
አላውቅም። ሁለቱም ጥለውኝ ከሄዱ ይኸው ሳምንት አልፏቸዋል።
ቃል እባክሽ ወንድሟን አገኙና እሷ ያለችበትን ቦታ ጠይቂ። ሜላት ጥሩ ሁኔታ ላይ ያለች አይመስለኝም። ሜላት የሆነ ነገር ሆናለች።
ቆይ እንዴት ሆኖ?
አላውቅም። ብቻ ምን እንደሚሰማኝ ሁላ አላውቅም።
ሮቢ ነው።
አንሺው።
Hello ቃል፣
በሰላም ነው?
ሰላም ነው። አንቺ እንዴት ነሽ? አንዴ ቢጥሹን ታገናኝ።
ሜላት አንተ ጋር የለችም እንዴ?
የለችም። አንቺ ጋር ብላ እንደወጣች ነው። ሳትቀየመኝ አትቀርም። ብደውልም ስልክ አታነሳም።
እኔ ጋር እኮ የለችም።
አንቺ ጋርም የለችም?
አላውቅም። እኔ አንተ ጋር ያለች ነበር እኮ የመሰለኝ።
ምን ማለት እንዴት?
መቼ ነው የተገናኛችሁት?
እኔ እንጃ። አንተስ ሮቢ?
እንዴ ከሳምንት በላይ ይሆናታል።
ያ ማለት እኮ ሳምንት ሙሉ አንቺ ጋርም ወንድሟ ጋርም የለችም ማለት ነው። የት ልትሄድ ትችላለች? ቆይ
ሮቢ፣ ቆይ የት ልትሄድ ትችላለች?
ሳትነግረኝ የትም አትሄድም።
ፖሊስ ጣቢያ መሄድ አለብን።
አዎ በደህናዋማ አይደለም።
አባትሽ ናቸው። እርግጠኛ ነኝ አባትሽ ናቸው።
ምንድን ነው የምታወራው? ሜላትና አባቴን ምን አገናኛቸው?
አባትሽ ናቸው። አባትሽ። አዎ።
የምር ግን ሮቢ እንደዚህ አይነት ሰው ነው እንዴ?
አባትሽን ከሜላት ጋር ምን አገናኛቸው?
ምን ያገናኛቸዋል? ይሄ ምን አይነት ጥያቄ ነው?
ቆይ እና እንዴት ሊጠራጠራቸው ቻለ?
አላውቅም ያብስራ። እኔም የሆነውን ሁሉ ነገር እየሰማ ያለሁት ከአንተ እኩል ነው። እኔም የማውቀው ምንም አይነት ችግር እንደሌለባቸው ነው። ወዴት ነው?
ወደ ፖሊስ ጣቢያ ነው።
ሮቤልን መጠበቅ አለብን።
ሮቤልን እስከምንጠብቀውና እናንተ ያላችሁበትን ነገር እስከምትፈቱ እሷ ነገር ብትሆንስ?
ቁጭ ብለን እንረጋጋና እሱ እናድርገው።
ፈልገኝ ነበር ቶማስ። ለምንድን ነው ያለ እኔ ቁና 50,000 ብር ወጪ የተደረገው?
ያሳወቀ መስሎኝ እኮ ነበረ። ምን ያህል ገንዘብ እንደወጣ አላውቅም፣ ግን ቅዱስ ነው ያለምንም ፊርማ ያወጣው።
ቅዱስ ከኔ እውቅና ውጪ ለምን?
ያሳወቀ መስሎኝ ነበር እኮ።
ትሰማኛለህ? አለቃ እኔ ብቻ ነኝ። ያም ያም እየመጣ ባዘዘ ቁጥር ገንዘቡን እያወጣ ድርጅቱ ልታከስረው ነው እንዴ? ምንድን ነው ዓላማ?
ይቅርታ አለቃ።
የአንተ ይቅርታ ምን ያደርግልኛል? ይኸውልህ ከዚህ በኋላ አለቃ እኔና እኔ ብቻ ነን። እኔ ማዝህን ብቻ አርፈህ ታደርጋለህ። አይ የምትል ከሆነ ግን መሄድ ትችላለህ።
እሺ አለቃ ይቅርታ፣ ሁለተኛ የለም።
ውጣልኝ አሁን። ምን ለማድረግ እየተሞከረ
ሮቢ አትገባም እንዴ? ምነው?
ጠላቴ ቤት አልገባም። አባትሽ የት ነው ያለው?
እሺ አሁን ተረጋጋ።
አልረጋጋም። አባትሽ የት ናቸው ያሉት?
ሮቢ ተረጋጋ። ቆይ ደግሞ ሜሉና አባዬን ምን ያገናኛቸዋል? ሲቀጥል ደግሞ አንተና አባዬ ያለባችሁ ችግር ምንድን ነው? ምንድን ነው የሚያገናኛችሁ?
እባክሽ እሱን መጠየቂያ ጊዜ አሁን አይደለም። ሳይጎዷት እንድረስላት። አሁኑኑ ንገሪኝ።
እውነት እያበድክ ነው።
ማነህ?
ሰላም ሮቤል፣ በዚህ መልኩ ባንታወቅ ደስ ይለኝ ነበር።
የሜሉ ፍቅረኛ ነው፣ ያብስራ ይባላል።
ተባበሪኝ ቃል። የአባትሽን አድራሻ ስጭኝ፣ ሌላውን አስረዳሻለሁ።
የእሱ ሰዓት አሁን አይደለም። አሁን ማድረግ ያለብን ልጅቷን መፈለግ ብቻ ነው።
እዚህ ለምን ቆም? ወደ ፖሊስ ጣቢያ አንሄድም?
ሮቢ location ልኬልሃለሁ። ይህንን ደግሞ ያደረግኩት አባዬ እዚህ ጉዳይ ውስጥ እንደሌለ ራስህ አይተህ እንድታምን ስለፈለኩ ብቻ ነው።
ልክ መሆኔን ደግሞ አሳይሻለሁ።
አሜን።
ደህና ነሽ?
ደህና ነኝ።
ወይኔ ልጅ እንደው እንዴት ሆና ይሆን? አይዞሽ ሰኒ፣ ሮቤል ከዚህ ያስወጣናል። እስካሁን ሳይመጣ እንዴት ነው ከዚህ በኋላ መጥቶ የሚያስወጣን?
ቆይ ምንድን ነው ከእናንተ የሚፈልጉት?
እኔ ወንድሜ የልጁን ባል ፍለጋ ካላመጣሽ ተብዬ ነው እንደዚህ እየተንገላታሁ ያለሁት።
እዚህ የመጣሁት የኃይሉ ቤት ገብቼ የወንድሜን እናት አግቼ ልጠፋ ስል ነው የተያዝኩት።
እኔ በማያገባኝ ገብቼ ነው ልጅ ሜዳ ላይ ጥዬ እዚህ የተቀመጥኩት።
ምን?
ረጅም ነው ታሪኩ።
ጊዜ ያለን አይመስልሽም?
ሰኒ እባክሽን አታልቅሽ። ብሌን ምንም አትሆንም። አባቷ አብሯት ነው የሚሆነው። የተሻለ መስሎሽ ነው አይደል? ዞር ብሎ እንኳን አያት። ባዶ ቤት ደርቃ ነው የምትገኘው።
በነገራችን ላይ ስምሽ ማን ነው?
ሰኒ ትባላለች።
አይዞሽ፣ ምንም አትሆንም።
እንዳፊ አድርግልኝ።
ይኸውልሽ የምልክሽ እዛ ደቃቃ ሰውዬ ቤት ነው። ሰራተኛ ስለሚፈልግ የሚያደርጉትን ነገር ሁሉ እያየሽ ለእኔ ጆሮ ጠቢ ትሆኛለሽ። ስለ ስራው መቼም እህትሽ ነግራሻለች አይደለ?
ኧረ እትዬ እኔ እኮ እንደዚህ አይነት ስራ አልሰራም።
አልነገረችሽም እንዴ?
ኧረ እትዬ
ፍቃድሽን አይደለም የጠየቁት፣ ግዴታሽ ነው።
እትዬ እኔ እኮ እንደዚህ አይነት ስራ አልሰራም።
መተው ትችያለሽ፣ ግን የእናትሽንም ህይወት የዛች ብጣሻ እህትሽንም ህይወት አደጋ ላይ ትጥያለሽ። የአንቺ ውሳኔ ነው። አዎ ጎበዝ ልጅ፣ እዛ ቤት ገብተሽ የምፈልገው ነገር ታመጭልኛለሽ።
እሺ።
ሁለታችሁንም በአንድ ድንጋይ ነው የምቀውራችሁ።
ሜላት የታለች?
ቤቴን ማን አሳየ?
እህቴ የት ናት እያልኩ ነው።
እንዲህ እየወደድካት ነው? ይሄን ሁሉ ቀን የት ጠፋች ብለህ ሳትጠይቅ የቀረው?
ሜላት የት ናት? አንተ እብድ!
አታስብ፣ ጥሩ እንክብካቤ ላይ ናት። ትንሽ ነው ነካ ያነግናል።
እገልሃለሁ። እህቴ አንድ ነገር ትሁንና እገልሃለሁ። አልለቅህም።
ለሱ ጋራንቲ የለኝም። ይልቅ ከተጎዳችሁ በላይ እንዳትጎዳ ፍጠን።
ምንድን ነው የምፈልገው?
ንብረቴን መልሰህ ትሰጠኛለህ፣ ልጄንም ትፈታታለህ።
ልጅህን ከተውኩ ልቆየው። እኔም ከአንተ ጋር ዝምድና አልፈልግም። ንብረቱን ግን እንዳታስበው እሺ?
ምርጫው ያንተ ነው። የቀረችውን አንድ እህትህን ማጣት ካልፈለግ ገንዘቤን ስጠኝ፣ ንብረቴን ስጠኝ። እኔ አንተን በሆነ እፈጥራለሁ።
አረ ሮቢ ቢያንስ ለምንድን ነው እንደው ዛሬ እንኳን ማታነሳው?
እኛ በቃ እንሂድ፣ ቃል በዚሁ እንሂድ። በቃ እኛ
ምን ማለት ነው? ቆይ ቢያንስ ትንሽ እንሞክርለት
እኮ እሱን እስከምጠብቀው ሰው ነገር ብትሆንስ? እሺ
ቆይ አንተ ለምንድን ነው ደግደጉን የማታስበው? ለምንድን ነው የማይሆን ነገር ብቻ ጭንቅላት የሚያስበው?
ጨነቀኛ። እሺ ምን ላድርግ እና ላነሳላ ታዲያ ይህም ጨነቀኝ። ምን ላድርግ?
ደህና ነሽ? ማን የመጣሽ?
ከአባቴ ጋር አሁን እዚህ ጋር ነበረ።
ቆይ ሰናይትስ?
እኔ እሷ የት እንዳለች አላውቅም።
የት?
እኔ አላውቅም።
እኔ ቆንጆ አትጨነቅሽ ነው ያለው።
በቃ ቃል አዲስ ነገር ካለ አሳውቂ።
እሺ
ዞር ዞር ልበል፣ ጨነቀኝ።
አንቺም እንደ እህትሽ ነሽ። እንደዚህ ሹክክ ብለሽ አትምጪ አላልኩሽም? ትጠረጥረናለች እኮ ብዬሻለሁ።
ኧረ እኔ ለእሱ አይደለም የመጣሁት።
እና ምንድን ነው ታዲያ?
ጋሼ ብዙ ማለቴ ትንሽ ትቆያለች። ደውላ ነግራኝ ነው።
ወዴት ነው የምትቆየው?
ያው እናታችን ቻም አይደለ? እርሶም ያውቃሉ። ደግሞ ከጎኗ ማስተማም አለባት።
አትዋሽኝ። ብዙ የነገረችሽ ነገር ካለ አሳውቂኝ።
ምንም ነገር የለም ጋሼ።
እና ምንድን ነው ምክንያቷ? እናቷ ስለታመመች ብቻ ነው አንቺን ለዛ ነው የላከችሽ?
አዎ።
ከሆነ ጥሩ፣ ስደውል አንሺ በያት። ምክንያቱም ምስክር ሆና መቅረቡ አይቀርም።
ሊከሷት ነው እንዴ?
አዎ፣ እሷንም እኔንም የምናውቀውን ይጠይቁናል።
ጠግበሃል እባክህ።
ልትዘልፊ ነው እንዴ መጣሽው?
አዲስ ስራ አልሰጥህም።
ከአንቺ ጋር ስራ አቁሜያለሁ።
ብር ሳሳይህ እንደዛ እንደማትል አውቃለሁ። የእኔ ቡችላ። ስልክህን ይኸው፣ ብር ልኬልሃለሁ። ሲመስለኝ አሁን በስነ ስርዓቱ ማውራት እንችላለን።
በሚገባ። ምን ልታዘዝ?
ሁለት ነገር ካንተ እፈልጋለሁ።
ምንና ምን ናቸው?
አንደኛው ዛሬ ማታ መጥተህ እራት አብረህን ትበላለህ። ምን ያስቃል?
አሁን ያወራሽው ቀልድ መስሎኝ እኮ ነው።
አፈር ልሰህ ከመነሳት በፊት እኔን ወንጀለኛ የሚያደርግ ሰራተኛችን ቀርጻናለች።
እና እራት እየበላን በትልቅ screen ኣችሁ ቁጭ ብለን ልናየው ነው ማለት ነው?
እሱም ጥሩ ሀሳብ። መጥተህ አለመሞትህን ከባለቤቴ ፊት ቁጭ ብለህ ትመሰክርልኛለህ ማለት ነው።
ሁለተኛው ምንድን ነው?
ኃይሉን ትከታተልኛለህ።
እሱ እንደ ቶማስ በትንሹ የምትገላገው እንዳይመስልሽ።
አውቃለሁ፣ ግን እርምጃዎቹን ሳላቅ መንቀሳቀስ ስለማልችል የምከፍለውን እከፍልሃለሁ።
ከከፈልሽም ምን ገዶኝ።
ጥሩ፣ ወደ ራታችን እንሂድ አይደል?
ይቻላል።
እንዴት አመሻችሁ?
እንዴት ዋልክ? ምንድን ነው ፊት ሁሉ ጥርስ በጥርስ የሆነው?
ደስታ ነው ገንዬ።
ምን ተገኝቶ?
ልጄ አብስራ የምስራች ላይ መጣ።
የምን የምስራች?
እንዴ የባንኩን ዕዳ መልሼ ቤቱን አስመለስኩኛ። ነፃ ሆነ እኮ ቤታችን።
ከቤ የምርህን ነው?
እንዴ በዚህ ቀልዳለሁ እንዴ ገንዬ? የፈለገ ብቀልድ ምን ማለትሽ ነው?
እሰይ እሰይ እሰይ፣ ተመስገን ተመስገን፣ እሰይ እሰይ።
ብሩን ከየት አመጣ?
ብሬን ይዞ የጠፋውን ሰውዬ አፍንጫውን ይዤ ተቀበልኩታ። እንዴ ምን ነው ደስ አላለህም እንዴ? ና እንጂ ቀፈኝ። ምን ነው ደስ አላለህም እንዴ?
እንደምን አመሻችሁ ቤተሰቦቻችን። እንዴት አመሸ?
እንዴት አመሸሽ?
እንዴ ምን ነው ቤቱ ጭር አለ? ብዙ የለችም እንዴ? ብዙ ቡና ምናምን ራት ምናምን አታቀራርብም?
የለችም።
የት ሄዳ?
እናቷን አማቿ ሄዳለች።
ይቺ ልጅ ደግሞ አበዛችው። ያንተ ዘመድ ስለሆነች እንጂ ታገስኳት፣ በጣም አበዛችው። እንዴ እስካሁን አልገባም እንዴ? ና ግባ።
ማን ነው እሱ?
ሰይፈ ይባላል። እሱ ደግሞ ባለቤቴ፣ ተዋወቁ።